ሰላም ጤና ይስጥልኝ። እንደምን አድራችኋል የተወደዳችሁ አድማጮቻችን፣ ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራሁ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኢትዮጵያ ጉብኝት እያደረጉ ከሚገኙት የአንጎላ ውጭ ጉዳይ ሚኒስቴር ቴቴ አንቶኒዮ ጋር በሁለትዮሽና ቀጠናዊ ጉዳይ ዙሪያ በጽህፈት ቤታቸው ተወያዩ። ሚኒስትሩ በውይይቱ ላይ ኢትዮጵያ ከአንጎላ ጋር ያላትን ግንኙነት ለማጠናከር እንደምትሰራ የገለጹ ሲሆን፣ በተለይም በኢኮኖሚ ዘርፍ በተለያዩ መስኮች ላይ ተባብሮ መስራትና አማራጮችን ማስፋት እንደሚገባ ገልጸዋል። አቶ ደመቀ መንግስት በሀገሪቱ ዘላቂ ሰላም እንዲሰፍን ለማድረግ የወሰዳቸውን የመተማመኛ እርምጃዎችን ለሚኒስትሩ ገልጸዋል። የአንጎላው ውጭ ጉዳይ ሚኒስቴር ቴቴ አንቶኒዮ በበኩላቸው የኢትዮጵያ መንግስት ሀገሪቱ ያጋጠማትን ችግር ለማለፍ እየወሰደቻቸው ያሉትን እርምጃዎች አድንቀዋል። ኢትዮጵያ በነጻነት ትግላችን ወቅት ባለውለታችን ነች ያሉት ሚኒስትሩ ያን ታሪካዊ ግንኙነት ወደ ኢኮኖሚ ግንኙነት መለወጥ እንደሚገባም ገልጸዋል። በአህጉር አቀፍ ደረጃ ለሚፈጸሙ የኢኮኖሚ ስትራቴጂ ተፈጻሚነትም በጋራ መንቀሳቀስ ይገባል ማለታቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። የሶማሌ ክልል ምክር ቤት የቀረበውን የ31 ቢሊዮን 687 ሚሊዮን 160 ሺ 384 ብር የክልሉ በጀት በሙሉ ድምፅ አጽድቋል። የክልሉ ምክር ቤት ስድስተኛ ዘመን ሁለተኛ ዓመት ሶስተኛ መደበኛ ጉባኤ ሶስተኛ ቀን ውሎ እንደቀጠለ ሲሆን፣ ምክር ቤቱ በቀሪው አጀንዳዎች ላይ ተወያይቶ መደበኛ ጉባኤውን እንደሚያጠናቅቅ ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል። የዲያስፖራው ማህበረሰብ በሀገሪቱ ዘላቂ ጥቅም ላይ ልዩ ትኩረት ሰጥቶ የበለጠ እንዲንቀሳቀስ ለማድረግ እየሰራ መሆኑን የኢትዮጵያ ዲያስፖራ አገልግሎት አስታወቀ። የአገልግሎቱ ምክትል ዳይሬክተር ዶክተር መሐመድ ኢድሪስ ኢትዮጵያ ከሌሎች ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነቶች ለማጠናከርና ራሷን ለማስተዋወቅ ዲያስፖራው የሀገሩ አምባሳደር እንደመሆኑ ጠንካራ ስራዎች እንደሚሰራ ይጠበቃል ብለዋል። ይህ መልከ ብዙ ጥቅም ያለው የዲያስፖራው ተሳትፎ በሚፈለገው ደረጃ ያድግ ዘንድ ደግሞ ትኩረት ተሰጥቶ እየተሰራ መሆኑን ነው የተናገሩት። ስለ ሀገር ለመምከር የሚረዱና በመንግስትና በዲያስፖራው መካከል ያሉ ግንኙነቶችን ለማበረታታት የተጀመሩ ወደ ሀገር ቤት ጥሪዎችም አበረታች ውጤቶች እንደታዩባቸው የገለጹ ሲሆን፣ ይህም በቀጣይ በጋራ መስራት በሚቻልባቸው ጉዳዮች ላይ አጽንኦት ለመስጠት ስለማገዙ አንስተዋል። በአሜሪካና በተለያዩ የዓለም ክፍሎች ሚዲያውን በመጠቀም ስለ ሀገር ጉዳይ እውነታዎችን በማስረዳት የሚታወቀው ኡስታዝ ጀማል በሽር በበኩሉ የዲያስፖራው ማህበረሰብ የጀመራቸውን ስራዎች ይበልጥ አጠናክሮ ማስቀጠል እንደሚገባ ተናግሯል። በተለይም አሁን ላይ ሀገራዊ አንድነትን ማጠናከርና ማሳደግ የሚያስፈልግበት ወሳኝ ጊዜ እንደመሆኑ ስለ ሀገር መተባበር ይገባል ብሏል። ኑሯቸውን በአውሮፓ፣ መካከለኛው ምስራቅና ሌሎች አካባቢዎች ያደረጉ የዲያስፖራ ማህበረሰብ አባላት ደግሞ በጦርነት የተጎዱ ወገኖችን ለመደገፍ የሚደረገውን ተሳትፎና ሌሎች በጎ ስራዎችን ማበረታታት እንዲሁም ለሀገር ሰላም በጋራ በመቆም ዲያስፖራው የድርሻው ማበርከት እንዳለበት ነው የጠቆሙት። በጎ ስራዎች ጠንካራና ዘላቂ ሆነው ይቀጥሉ ዘንድም የመረጃ ክፍተቶች እንዳይፈጠሩ ማድረግና ሀገርም በሁሉም መስክ ለመደገፍ የሚደረጉ እንቅስቃሴዎች ተቋማዊ መልክ እንዲኖራቸው ማስቻል ይገባል ሲሉም አመላክተዋል ሲል የዘገበው ኤፍቢሲ ነው። የወጣቶችን አመለካከት በመቀየር በሀገር ላይ የሚደርሱ ጥፋቶችን ማዳን ይቻላል ተባለ። ያለው አዛነው ዝርዝር አለው።
ያገባኛል ኢትዮጵያ የበጎ አድራጎት ድርጅት የተማሪዎችን ስነ ምግባር ከመገንባት አንጻር ከዩኒቨርሲቲዎች ጋር እየሰራ እንደሚገኝ ተናግሯል። ተማሪዎች በበጎ ምግባር እንዲቀረጹ ማድረግ የሁሉም ኃላፊነት መሆኑን የሚናገረው ድርጅት የበኩላችንን ለመወጣት ሁላችንም እንነሳም ብሏል። ተማሪዎች ከብሔርና ካልተገቡ አመለካከቶች ጋር ተያይዞ በሚፈጠሩ ግጭቶች ተሳታፊ እንዳይሆኑ ለማድረግ በስፋት መሰራት እንደሚገባው የሚገልጸው ድርጅቱ የተማሪዎችን አመለካከት በመለወጥ ሀገርን መታደግ ይቻላል ብሏል።
ከዚህ ቀደም ከስድስት ከፍተኛ የትምህርት ተቋማት ጋር ሰርቶ መልካም ውጤት ማግኘቱን የተናገረው ያገባኛል ኢትዮጵያ የበጎ አድራጎት ድርጅት በቀጣይም በሁሉም የሀገሪቱ ዩኒቨርሲቲዎች ለመስራት ውጥን ይዣለሁ ብሏል። የድርጅቱ መስራችና ፕሬዝዳንት መስታወት ስሜ ተማሪዎች ታሪካቸውን እንዲያውቁ ማድረግ አስፈላጊ በመሆኑ በሀገራችን ባሉ ከፍተኛ የትምህርት ተቋማት ሰፊ እንቅስቃሴ ተጀምሯል ብለዋል። አበረታች ለውጦችም እየተመዘገቡ እንደሚገኝ አረጋግጠናል ባይ ናቸው።
የትምህርት ፖሊሲያችን ላይ ማለት ያው እየተማርን ያለ ነው ወይም ተምረን ዲግሪም ሆነ ማስተርሳችንን እየሰራን ያለ ነው በሌላ ሀገር ምሁራኖች ነው ወይም ስለ ሌላ ሀገር ምሁራኖች ስለሰሩት ነገር አጥንተን ነው። እና ኢትዮጵያ የራሷ ታሪክ የላትም ወይ? የራሷ የምታወራው፣ የምታስተምረው፣ ለልጆቻቸው የምታስተላልፈው የራሳችን የሆነ ነገር ስለሌለን ነው ወይ ስለሌሎች እየተማርን ዲግሪና ምናምን እየሰራን ያለ ነው? ስለዚህ ትምህርት ፖሊሲያችን መቀየር መቻል አለበት። አንደኛ በቋንቋችን መማር አለብን። ሁለተኛ ደግሞ የራሳችንን ታሪክ በዋነኝነት መማር ይኖርብናል። አለበለዚያ አለን የምንለው ኢትዮጵያዊነት ወይም ደግሞ ይሄ የምንኮራበት ከቀጣይ 5 10 ዓመት በኋላ ላይኖረን ይችላል። ምክንያቱም የተማረ ብለን እያመጣናቸው፣ ወደፊት እያመጣናቸው ያሉ ሰዎች በትምህርትም ሆነ በተለያየ መልኩ የሌላ ሀገር ዜጎች ሆነዋል። ስለሌላ ሀገር ሰዎች ነው የሚያወሩን፣ ስለሌላ ሀገር ሰዎች ነው ጥናታቸው። ስለዚህ ስለኛ ስላልሆነ ወደ ራሳችን መመለስ ስላለብን ነው የትምህርት ፖሊሲያችንን ቅድም ነክቻለሁ።
ያገባኛል ኢትዮጵያ ወጣቱ ላይ ትኩረት ያደረግኩበት ምክንያት ተጋላጭነቱም ሆነ የለውጥ መንገዱ በወጣትነት የእድሜ ክልል የሚጀምር በመሆኑ ነው ብለዋል።
በዋነኝነት የትምህርት ጉዟችን ላይ ወይም ደግሞ እንደዚህ አይነት ስልጠና የምንሰጥበትን ጉዳይ ዩኒቨርሲቲ አካባቢ ያደረግነው fire age የሚባል ወይም ደግሞ ለመልካምም ለመጥፎም ቶሎ actively respond የሚያደርግ generation እዛ ስላለ ነው። ምን ያክል ደግሞ ተጽዕኖ ፈጥራችኋል ወይም አስተዋጽኦ አድርጋችኋል የሚለው ለሄድንበት ዩኒቨርሲቲ ሁሉም የምስጋና ደብዳቤ፣ ሰርተፍኬት ልከውልናል። እኛ ከሄድን በኋላ ጸብ የተነሳበት ዩኒቨርሲቲ የለም። በራሴም ሆነ በዩኒቨርሲቲዎቹ በኩል ሆኜ መናገር የምችለው ትልቅ ተጽዕኖ መፍጠር ችለናል ልጆቹ ላይ። ምክንያቱም አንድ ሰው ነገውን ስትነግሪው ደንግጦ ዛሬ ለማስተካከል ይሞክራል ብዬ አምናለሁኝ። እነኚህ ልጆች ተምረው ተመርቀው ሲወጡ ይዘው የሚወጡት ነጥብ ስራ የማያስቀጥራቸው ከሆነ የነበራቸው team ይሄ ከብሔር ጋር ሊሆን ይችላል፣ ከሃይማኖት ጋር ሊሆን ይችላል፣ ከተለያየ ጉዳይ ጋር ተያይዞ የሚያሳልፉት ጊዜ የሚያመጣላቸው ውጤት ነገ እናትና አባቶቻቸው ጓዳ ገብቶ እንጀራ ከቤተሰብ ከመብላት አያተርፋቸውም። ስለዚህ በዋነኝነት እኛ ትኩረት አድርገን የምንነግራቸው ነገ ስትመረቁ ስራ ልትቀጠሩበት የምትችሉትን ነጥብ ይዛችሁ መውጣት መቻል አለባችሁ። አንደኛ፣ ሁለተኛ ደግሞ ከመቀጠርም ባለፈ ስራ ፈጣሪ መሆን መቻል አለባችሁ ለራሳችሁ።
ፕሬዚዳንቷ እንደሚሉት ከሆነ በብሔር፣ በዘር፣ በቀለምና በተለያዩ የጎሳ አመለካከቶች ሀገርን የሚረብሽ ወጣት እንዳይፈጠር ከተፈለገ ከቤተሰብ ጀምሮ ስራዎችን መስራት ያስፈልጋል። ስለሆነም ቤተሰብ ከልጆቻቸው አስተዳደግ ጋር ተያይዞ ያሉ መታረም የሚገባቸውን ጉዳዮች ማየት ይገባቸዋል ብለዋል። ከሰዎች ጋር አብረው የሚያድጉና የሚላመዱ ህጻናትን ከፈጠርን ዩኒቨርሲቲ ሲገቡም ሆነ ከፍ ሲሉ ሀገርን የሚጎዱ ተግባራትን ከመከወን ይቆጠባሉም ብለዋል።
ግን ከማህበረሰቡ የምንጠብቀው ነገር አለ። አንደኛ ልጆቻቸው ለእንደዚህ አይነት ጉዳይ ክፍት የሆነ አስተሳሰብ እንዲኖራቸው መስራት መቻል አለበት ወላጅ። ለምሳሌ እኔ ልጄን ሳሳድገው ከሌላው ማህበረሰብ ጋር እንዴት በጋራ መኖር እንደሚችል እያስተማርኩ ካላሳደግኩትኝ አንቺ ጋር ቢመጣ ለውጥ ልታደርጊለት አትችይም። ምክንያቱም already setup ጨርሼ ነው የምልከው። ስለዚህ ቤተሰብ ነው መጀመሪያ ልጆቹን መስራት የሚችለው። ከዛ ዩኒቨርሲቲ ሲሄድ ደግሞ የዩኒቨርሲቲ ወይኔ ልጄ ምን ዩኒቨርሲቲ ተመድቦ ይሆን የሚለው ስጋት አይኖርበትም። ምክንያቱም ልጁ ከማህበረሰቡ ጋር መኖር እንዲችል አድርጎ ስለሰራው ማለት ነው። ስለዚህ የመጀመሪያኛ ከቤተሰብ ነው expect የምናደርገው፣ ቤተሰብ ልጆቹን ኃላፊነት መውሰድ የሚችሉ፣ ከሌላ ሰው ጋር በሰላም መኖር የሚችሉ፣ የሌላውን ሃይማኖት፣ የሌላውን የፖለቲካ አመለካከት ማክበር የሚችሉ አድርገው መስራት መቻል አለባቸው።
ከፍተኛ የትምህርት ተቋማቱም ያገባኛል ኢትዮጵያ የበጎ አድራጎት ድርጅት የጀመረውን እንቅስቃሴ እንዲደግፉ ፕሬዝዳንቷ ጥሪያቸውን አስተላልፈዋል።
የኢትዮጵያ የቀድሞ መሪዎች በበላይነት የሚመሩትና በኢትዮጵያና በኢጋድ ቀጠና ሰላምና ልማት ላይ የሚንቀሳቀስ ፎረም በይፋ ስራ ጀመረ። የ Entrepreneurial Forum for Peace and Development የተሰኘው መንግስታዊ ያልሆነ ድርጅት በይፋ ስራ የማስጀመሪያ መርሃ ግብሩ በአዲስ አበባ እየተካሄደ ነው። በመርሃ ግብሩ ላይ ፕሬዝዳንት ሳህለወርቅ ዘውዴ፣ የፎረሙ የቦርድ ሰብሳቢ፣ የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ፣ የሰላም ሚኒስትር ብናልፍ አንዱዓለም፣ የፌዴራልና የክልል መንግስታት አመራሮች፣ የዓለም አቀፍ ድርጅቶችና ኤምባሲዎች ተወካዮች እንዲሁም የንግዱ ማህበረሰብ አባላት ተገኝተዋል። ፎረሙ በንግዱ ማህበረሰብ አነሳሽነት መስከረም 25 ቀን 2014 ዓ.ም መቋቋሙ የተገለጸ ሲሆን፣ ባለፉት ወራትም ህጋዊ ሰውነት የማግኘትና የቅድመ ዝግጅት ስራዎችን ሲያከናውን ቆይቶ በይፋ ወደ ተግባራዊ እንቅስቃሴ መግባቱን ይፋ አድርጓል። የኢትዮጵያ የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ የፎረሙ የቦርድ ሰብሳቢ፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ምክትል ሰብሳቢ ሆነው ፎረሙን በበላይነት የሚመሩት ሲሆን፣ የሀገሪቱ ታዋቂ ባለሀብቶች በመስራችነትና በአባልነት ተሳትፈውበታል። ፎረሙ በኢትዮጵያና በኢጋድ ሀገራት በስፋት የሚስተዋሉ የሰላም እጦትና የደህንነት ስጋቶች እንዲሁም ኢኮኖሚያዊ ችግሮችን በዘላቂነት ለመፍታት የችግሩ ገፈት ቀማሽ የሆነውን የንግዱ ማህበረሰብ በግንባር ቀደምትነት እንዲሰለፍ ለማድረግ መቋቋሙም ተጠቁሟል። ፎረሙ የንግዱ ማህበረሰብ በሰላም ጠበቃነት ዙሪያ በኢትዮጵያና በኢጋድ ቀጠና በተናጠል በጋራ ሙሉ በሙሉ ተሳትፎ እንዲኖረውና በቀጠናው የልማት ጉዳዮች የንግዱን ማህበረሰብ ትስስርና ተደማጭነት ለማጎልበት እንደሚሰራ መገለጹን ኢዜአ ዘግቧል። በንግድ ማጭበርበርና በኮንትሮባንድ መንግስት ሊያጣው የነበረውን ከ50 ቢሊዮን ብር በላይ ማዳን መቻሉን የገቢዎች ሚኒስቴር አስታወቀ። የገቢዎች ሚኒስቴርና የጉምሩክ ኮሚሽን ከፍተኛ አመራሮች የተቋሙን የ2014 በጀት ዓመት እቅድ አፈጻጸም ገምግመዋል። በግምገማ መድረኩም የጉምሩክ ኮሚሽን በ2014 በጀት ዓመት በንግድ ማጭበርበርና በኮንትሮባንድ መከላከል በሰራው ጠንካራ የቁጥጥር ስራ መንግስት ሊያጣው የነበረውን 50 ቢሊዮን 46 ሚሊዮን 954 335 ብር ከ57 ሳንቲም ማዳን መቻሉ ተገልጿል። አፈጻጸሙ ከ2013 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸርም የ13.3 ቢሊዮን ብር ወይም 36.28% ብልጫ እንዳለው ተጠቁሟል። ማዳን ከተቻለው ገንዘብ ውስጥም በኢንተለጀንስ ስራዎች 1.6 ቢሊዮን፣ በድንገተኛ ፍተሻ 843.82 ሚሊዮን፣ በገቢ ኮንትሮባንድ ቁጥጥር 4.284 ቢሊዮን፣ በወጪ ኮንትሮባንድ ቁጥጥር 836.64 ሚሊዮን፣ ከድህረ ዕቃ አወጣጥ ኦዲት 9.465 ቢሊዮን፣ ከቀረጥ ነጻ መብት አጠቃቀምን በመቆጣጠር 530.81 ሚሊዮን እና ቀሪው 33.2 ቢሊዮን ብር በመደበኛ ፍተሻ ስራ ማዳን የተቻለ መሆኑን ተጠቅሷል። በእቅድ ግምገማ ወቅት የገቢዎች ሚኒስትር ላቀ አያሌው በንግድ ማጭበርበርና ኮንትሮባንድ መከላከል ስራዎች ላይ ጉልህ ተሳትፎ ያደረጉ አካላትን ማመስገናቸውን ከሚኒስቴሩ ያገኘነው መረጃ ያመለክታል። በ2014 በአዲስ አበባና አካባቢዋ በእሳትና ሌሎች ክስተቶች ምክንያት ከ500 በላይ አደጋዎች መከሰታቸው ተገለጸ። ዝርዝሩን መቅደላዊት ግዛው ታቀርበዋለች።
በ2014 በአዲስ አበባና አካባቢዋ ከደረሱ 511 አደጋዎች መካከል 362ቱ የእሳት አደጋዎች ስለመሆናቸው ተነግሯል። ቀሪዎቹ 149 አደጋዎች ደግሞ ከእሳት ውጪ የጎርፍ፣ ኮንስትራክሽን፣ የወንዝና የኩሬ አደጋዎች የመሳሰሉት ሌሎች ድንገተኛ ክስተቶች መሆናቸውን የአዲስ አበባ እሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለአዋሽ ራዲዮ ተናግረዋል። በደረሱት አደጋዎች ምክንያትም የ115 ሰዎች ሕይወት ሲያልፍ 200 ሰዎች ላይ ከባድና ቀላል ጉዳት ደርሷልም ነው ያሉት። ሕይወታቸው ካለፈው 115 ሰዎች ውስጥ 14ቱ ሰዎች በእሳት አደጋ ሕይወታቸውን ያጡ ሲሆን ቀሪዎቹ 101 ሰዎች ከእሳት ውጪ ባጋጠሙ ድንገተኛ ክስተቶች ስለመሆናቸው ነው የገለጹት።
በ2014 እስከ ሰኔ 30 ማለት ነው አጠቃላይ በአዲስ አበባ እና አካባቢው 511 አደጋዎች አጋጥመዋል። ከዚህ ውስጥ 300 ሁለቱ የእሳት አደጋ ሲሆን ቀሪዎቹ 149 ከእሳት ውጪ የኮንስትራክሽን አደጋ፣ የጎርፍ አደጋ እና በወንዝ ውስጥ እየገቡ የሚሞቱ፣ ውስጥ ዋና ለማግኘት የተባለ እየገቡ የሚሞቱ እነዚህ የመሳሰሉት ናቸው። እንግዲህ በደረሱት አደጋዎች ምክንያት 115 ሰዎች ህይወታቸው አልፏል። እንደዚሁም 200 የሚሆኑት ደግሞ የተለያየ መጠን ያለው ጉዳት አጋጥሟቸዋል። እንግዲህ በአደጋዎቹ ከሞቱት መካከል 14ቱ በእሳት አደጋ ሲሆን ቀሪዎቹ ቀደም ብዬ በጠቀስኩት በሌሎች ድንገተኛ አደጋዎች የሞቱ ናቸው።
በደረሱት አደጋዎች ምክንያትም 577 ሚሊዮን 780 ሺህ ብር የሚገመት ንብረት ወድሟልም ብለዋል። በአንጻሩ የአደጋ ጊዜ ሰራተኞች ባደረጉት ርብርብ 39.2 ቢሊዮን ብር የሚገመት ንብረት ካጋጠሙት አደጋዎች ማትረፍ ተችሏልም ሲሉ አብራርተዋል። ከደረሱት 511 አደጋዎች ውስጥም 137 አደጋዎች መንስኤዎቻቸው ታውቋል ያሉት ባለሙያው 63 የሚሆኑት በኤሌክትሪክ ምክንያት የደረሱ አደጋዎች ናቸውም ብለዋል።
የንብረት ውድመትን በተመለከተ 577 ሚሊዮን 780 ሺህ ብር ገደማ የሚገመት ንብረት ወድሟል። የአደጋ ጊዜ ሰራተኞች ከጸጥታ ኃይሎችና ከሌሎች ተባባሪ አካላት ጋር በመሆን ባደረጉት ርብርብ 39.2 ቢሊዮን ብር የሚገመት ንብረት ማዳን ችሏል። እንግዲህ ከደረሱት 511 አደጋዎች መካከል 173ቱ መንስኤ ታውቋል። እንግዲህ አጠቃላይ 2014 የተመዘገቡት አደጋዎች እነዚህ ናቸው። ከ2013 ጋር ብናነጻጽር 2013 ላይ ያጋጠሙ የእሳት አደጋዎች 385 ነበሩ። አሁን በ23 ቀንሷል። ሌሎች ድንገተኛ አደጋዎች 153 ነበር። አሁን 149፣ በ04 ቀንሷል። ከሞት አደጋም ጋር ተያይዞ 2013 ላይ 100 ሰው ነበር የሞተው። አሁን በ15 ቁጥሩ ጨምሯል። የቆሰሉ ሰዎች 135 ነበር። አሁን በ65 ጨምሯል። እንግዲህ እነዚህ ነው የሚመስሉት። እንግዲህ የሁሉም የአደጋ መንስኤ ባይታወቅም ግን በእኛ ግምገማ የአብዛኞቹ የአደጋ ምክንያት በጥንቃቄ ጉድለት ያጋጠሙ ናቸው እና ያው ዞሮ ዞሮ በጥንቃቄ ጉድለት ሁሉ መከላከል እንችላለን ማለት ነው አደጋዎቹ።
ከደረሱት አደጋዎች መካከልም አቃቂ ቃሊቲ ክፍለ ከተማ 77፣ ኮልፌ ቀራኒዮ ክፍለ ከተማ 56፣ አዲስ ከተማ ክፍለ ከተማ 48 አደጋዎች የተመዘገቡ ሲሆን ዝቅተኛ አደጋ ያጋጠመው 10 በልደታ ክፍለ ከተማ ስለመሆኑ ተነግሯል። በአጠቃላይ አብዛኞቹ አደጋዎች ያጋጠሙት በጥንቃቄ ጉድለት ስለመሆኑም ነው የተጠቆመው።
በመዲናዋ በአራተኛው የአረንጓዴ አሻራ መርሃ ግብር እስካሁን 9.8 ሚሊዮን ችግኝ መትከል መቻሉን በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ ገለጹ። አቶ ጥራቱ በየነ የዘንድሮውን የችግኝ ተከላ መርሃ ግብር አፈጻጸምን ከሚመለከታቸው አካላት ጋር በጽህፈት ቤታቸው ገምግመዋል። በግምገማ መድረኩ በአዲስ አበባ ከተማ አስተዳደር በአራተኛው የአረንጓዴ አሻራ መርሃ ግብር እስካሁን 9.8 ሚሊዮን ችግኝ መትከል መቻሉ ተመላክቷል። በዚህም የእቅዱን 76% ማሳካት መቻሉን ጠቁመው ለአራተኛው ዙር የችግኝ ተከላ ስኬት ነዋሪው በጋራ በመረባረብ ታሪካዊነትን ለትውልድ የሚተላለፍ አሻራ ማኖር ኃላፊነቱን እንዲወጣም ነው ጥሪ ያቀረቡት። በከተማዋ የሃይማኖት ተቋማት፣ የጸጥታ አካላት፣ ወጣቶችና ሴቶች፣ የኪነ ጥበብ ባለሙያዎች፣ በጎ ፈቃደኞች፣ የሲቪክ ማህበራት፣ ባለሀብቶችና ሁሉም ዜጎች የአረንጓዴ አሻራቸውን ከባለፉት ጊዜያት በተሻለ በማኖር የለመለመች ኢትዮጵያ ለትውልድ የማስረከብ ኃላፊነት እንዲወጡም ጥሪ አቅርበዋል። በከተማዋ በቅርቡ በአንድ ጀንበር 4 ሚሊዮን ችግኝ ለመትከል ለተያዘው እቅድ ስኬት ባለድርሻ አካላት አስፈላጊውን ዝግጅት በአፋጣኝ ሊያጠናቅቁ እንደሚገባ ማስገንዘባቸውን ከጽህፈት ቤቱ ያገኘነው መረጃ ያመለክታል። በምስራቅ ጎጃም ዞን የተከሰተ የመሬት መንሸራተት በሰው ሕይወትና ንብረት ላይ አደጋ ማድረሱ ተገለጸ።
በምስራቅ ጎጃም ዞን ደጀን ወረዳ ቦርቦር ሸንቻ ቀበሌ ውስጥ ልዩ ስሙ ጎበዝ አምባ በተባለው ጎጥ ሐምሌ 24 2014 ዓ.ም ከምሽቱ 3 ሰዓት ላይ በደረሰው የመሬት መንሸራተት በሰው ሕይወትና ንብረት ላይ አደጋ መድረሱ ተገልጿል። የደጀን ወረዳ አስተዳደር ጽሕፈት ቤት ኃላፊ ሃይማኖት ካሳ ለአሚኮ እንዳሉት አካባቢው ተደጋጋሚ የሆነ መሰል አደጋ ይገጥመዋል። በ2014 ዓ.ም አደጋው ደርሶ የመንገድ መዘጋት ገጥሞ እንደነበር ገልጸው የገጠመው አደጋ ግን በሕይወትና በንብረት ላይ ጭምር አደጋ ደርሷል ብለዋል። በአደጋው የአንድ ሰው ሕይወት የጠፋ ሲሆን በአምስት መኖሪያ ቤቶች ላይ የመፍረስ አደጋ እንደደረሰ፣ ሶስቱ ቤቶች በውስጣቸው ከሚገኝ ንብረት ጋር ሙሉ በሙሉ መውደሙን እንዲሁም ሁለቱ ደግሞ በከፊል የመፍረስ አደጋ እንደገጠማቸው ገልጸዋል። በመሬት መንሸራተት አደጋው የቤት እንስሳትና አትክልቶችም ጉዳት ደርሶባቸዋል ነው ያሉት። አጠቃላይ የጉዳት መጠኑ ግምት እየተጠና መሆኑን የጽሕፈት ቤት ኃላፊው አመላክተዋል። የደጀን ወረዳ አደጋ መከላከልና ዝግጁነት ኮሚቴ አካባቢው የመሬት መንሸራተት የሚገጥመው መሆኑን ቀድሞ አጥንቶ ነበር ያሉት ኃላፊው፣ በዚህም መሰረት ወረዳው ነዋሪዎችን ደህንነቱ ወደ ተጠበቀ ቦታ አዛውሮ በማስፈር ሂደት ላይ እንደነበር ገልጸዋል። አሁንም ከዞኑ ጋር በመተባበር በተሻለ ቦታ ላይ የማስፈር ስራ ይካሄዳል ሲሉም ተናግረዋል። የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ከንባብ ለሕይወት ኢትዮጵያ ፕሮጀክት ጋር በመተባበር ከሐምሌ 28 እስከ ነሐሴ 2 የሚቆይ አውደ ርዕይ ማዘጋጀቱን ገልጿል። በአውደ ርዕዩ ምን ተካቷል የሚለውን ዳኛቸው መላኩ አሰናድቶታል፣ እንደሚከተለው ያቀርበዋል።
የተማረና አንባቢ ትውልድ ለማፍራት የተለያዩ ስራዎች ሲሰሩ ይስተዋላል። ከነዚህም መካከል ንባብ ለሕይወት ኢትዮጵያ ፕሮጀክት በየዓመቱ የሚያዘጋጀው አውደ ርዕይ ተጠቃሽ ነው። የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ከንባብ ለሕይወት ኢትዮጵያ ፕሮጀክት ጋር በጋራ በመሆን ዘንድሮ ለአምስተኛ ጊዜ ከሐምሌ 28 እስከ ነሐሴ 2 የሚቆይ በአዲስ አበባ ኤግዚቢሽን ማዕከል አውደ ርዕይ ማዘጋጀቱን በሰጠው ጋዜጣዊ መግለጫ ይፋ አድርጓል። በአውደ ርዕዩ በመቶዎች የሚቆጠሩ አሳታሚዎች፣ ደራሲያን፣ የምርምር ማዕከላት፣ የመጽሐፍት ነጋዴዎች እንዲሁም ወላጆችና ተማሪዎች በፕሮግራሙ ተሳታፊ እንደሚሆኑ ተገልጿል። አውደ ርዕዩን በተመለከተ ተማሪዎችን በመወከል ጋዜጣዊ መግለጫ የሰጡት ተማሪዎች ወላጆች ለልጆቻቸው እድሜያቸውንና የአስተሳሰብ ልካቸውን ያገናዘበ የመጽሐፍ ምርጫ እንዲኖራቸው ገልጸው በአዲስ አበባ ከተማ የቤተ መጻሕፍት ቤት እጥረት መኖሩን ጠቁመው መንግስት ተተኪው ትውልድ ላይ በመስራት ለሀገር የሚጠቅሙ ዜጎችን ማብቃት ይኖርበታል ብለዋል።
በኢትዮጵያ ልጆች በዘንድሮ የንባብ ሕይወት ኤግዚቢሽን ላይ በተለይ እኩዮቻችን የንባብ ፍቅር እንዲኖራቸው የሚያግዙ የ5 ቀን ዝግጅቶች አሉን። ከነዚህ ዝግጅቶች መካከል በአመቱ በርካታ መጽሐፍትን ያነበቡ ህጻናትና ታዳጊዎች ልምዳቸውን ያካፍሉናል። ወላጆች ለእኛ ለልጆች እድሜያችንንና የአስተሳሰብ ልካችንን ያገናዘበ የመጽሐፍ ምርጫ እንዲኖራቸው የባለሙያዎችን ሀሳብ የምናዳመጥበት ዝግጅት ይኖረናል። ሌላው ገና በልጅነታቸው መጽሐፍ ጽፈው እስከ ማሳተም ደረጃ የደረሱ ጎበዝ ጸሐፊያንን እናስተዋውቃለን። በንባብ ለህይወት ፕሮግራሞች ለልጆች የተመረጡ ታሪኮች በተለያዩ እንግዶችም ይነበባሉ። ማንበብ ያሳድጋል፣ ማንበብ ሰብአዊ ያደርጋልና በንባብ ለህይወት ዝግጅት ላይ ወላጆች ልጆቻችሁን አምጧቸው። አመሰግናለሁ።
ኤግዚቢሽን ላይ በርካታ መጽሐፎች ይመረቃሉ። ስለዚህ በተለይ ወላጆች ተዘጋጅታችሁበት ኑና ለልጆቻችሁ መጽሐፍትን ግዙላቸው። ኢትዮጵያ የሚነበቡና የሚያነቡ ልጆች ያስፈልጓታል። ስለዚህ እኛ ኢትዮጵያውያን እያነበብን እንድናድግ መጽሐፍትን በየዕለቱ መግቡን። በአዲስ አበባ ከተማችን ውስጥ ብዙ ቤተ መጽሐፍት የሉም። ስለዚህ ይሄ ትንሽ ቤተ መጽሐፍት አለመኖሩ ልጆች ላይ የሚያሳድረው ተጽዕኖ ይኖራል። ምክንያቱም ልጆች ለመለወጥ መጽሐፍትን ማንበብ ካለባቸው መጽሐፍትን የሚያገኙት ደግሞ ቤተ መጽሐፍት ውስጥ ስለሆነ ነው። ስለዚህ መንግስትን መጠየቅ የምፈልገው ቤተ መጽሐፍት በብዛት እንዲገነቡና ልጆች የበለጠ አንባቢ እንዲሆኑ ነው። በየከተማው በየቦታው ቤተ መጽሐፍት ቢኖር ጥሩ አንባቢ ትውልድን መፍጠር ይቻላል ብዬ አስባለሁ። አመሰግናለሁ።
የንባብ ለሕይወት ኢትዮጵያ ፕሮጀክት የኮሚኒኬሽን ዳይሬክተር ወይዘሮ ኤሚ እንግዳ ያላነበበ ትውልድ ለራሱ፣ ለቤተሰብ፣ ለሀገርና አልፎ ተርፎ ለዓለም አስተዋጽኦ ለማበርከት የሚጎለው ነገር እንዳለ ጠቁመው ወላጆች የንባብ ባህላቸውን በማሳደግ ልጆቻቸውን በመቅረጽና የተሻለ ትውልድ ማፍራት እንደሚገባቸው ተናግረዋል።
እንግዲህ ከሐምሌ 28 እስከ ነሐሴ 2 የሚካሄደው የንባብ ለሕይወት ትልቅ ፕሮጀክት ዘንድሮ ለአምስተኛ ጊዜ ይካሄዳል። አሳታሚዎች፣ ደራሲዎች፣ የምርምር ተቋማት፣ ጸሐፊዎች፣ አከፋፋዮች እና ደግሞ አንባቢዎች ሁላችንም በጋራ የምንገናኝበት መድረክ ነው። ዓለምን የለወጡ በጣም ጥቂት ሰዎች ናቸው፣ ግለሰቦች ናቸው። ብዙ ወጣቶች በዚህ ዙሪያ እንደሚሰሩ ወደፊት ተስፋ አደርጋለሁ። ያላነበበ ትውልድ ለራሱም ሆነ ለቤተሰቡም ሆነ ለሀገሩ የሚጎለው ነገር ይኖራል። ትምህርት ቤት ስንሄድ የምንማረው የተወሰኑ እውቀቶች ትምህርት ቤቱ፣ መደበኛ ትምህርት ቤቱ ሊሰጠን የሚችለውን ነው። ዓለም በጣም ግዙፍ ነች። ይችን ዓለም እንደ dot ነው የምንቀላቀልባት። ስለዚህ አንድ በግዙፍ ዓለም ላይ መጥቶ እንደ dot የሚቀላቀል ሰው ዓለምን በሙሉ ማዳረስ ስለማይችል በንባብ ነው ይሄንን ዓለም የሚያውቀው። የሚያነብ ትውልድ ራሱንም አገሩንም ይለውጣል። ይህንን በአብዛኛው የምናዘጋጀው ህጻናቶች ላይ፣ ለወጣቶች፣ ወላጆችም አንባቢ ትውልድ ለመፍጠር አደራ የምለው ነገር መጀመሪያ ወላጆች እንዲያነቡ ነው። ምን እንስራ፣ ምን እናደርግ የሚለው የእኛን ጅማሬ አይተው ሌሎች መንግስታዊ አካላትም ሆነ ግለሰባዊ አካላት፣ ባለሀብቶች፣ ሌሎችም በትብብር ንባብ ለህይወትን እያሳደግን አገራችንን የምንገነባበት እንዲሆን እመኛለሁኝ።
የሆሄ የስነ ጽሁፍ ሽልማት ዋና ዳይሬክተር አቶ ኤፍሬም ብርሃኑ ይህ አውደ ርዕይ አራተኛው የሆሄ የስነ ጽሁፍ ሽልማት መጽሐፍ ለእውቀት ዳበራ ለጥበብ ጎታ በሚል መሪ ቃል ነሐሴ 30 2014 ዓ.ም በአዲስ አበባ ከተማ ማዘጋጃ ቤት ቲያትርና ባህል አዳራሽ ለማካሄድ እቅድ መያዙንም ተናግረዋል።
የተወሰኑትን እነዚህ እጩ የሆኑ መጽሐፍት እዛ ውይይት የሚደረግባቸው ይሆናል። የዚህም እንግዲህ ዋና አበይት ምክንያቱ ምንድን ነው? የመጨረሻውን የዓመቱ ምርጥ መጽሐፍ ለመምረጥ በሚካሄደው የዳኞች እንደገና ምልከታ ያደርጋሉ። ግን ደግሞ አንባቢያን የሚሰጡት ድምፅም ወደ 20% አካባቢ ዋጋ ስለሚኖረው በዛ ረገድ እንግዲህ መጽሐፍቶቹ ምን ይዘት አላቸው፣ ምን ላይ ነው የሚያተኩሩት የሚለውን ሀሳብ እንዲኖራቸው ለማድረግ ከንባብ ለሕይወት ጋር በመተባበር ንባብ ለሕይወት የዚህ አውደ ርዕይ ላይ መጽሐፍቶቹን ውይይት የምናደርግባቸው ይሆናል። አራተኛው የሆሄ ስነ ጽሁፍ ሽልማት መጽሐፍት ለእውቀት ዳበራ ለጥበብ ጎታ በሚል መሪ ቃል ነው። በነሐሴ 30 2014 ዓ.ም በአዲስ አበባ ከተማ ማዘጋጃ ቤት ቲያትርና ባህል አዳራሽ ለማካሄድ ፕሮግራም እያዘጋጀን እንገኛለን። ዘንድሮ ዓመት እንግዲህ የተወሰኑ አዳዲስ ዘርፎች ጨምረናል። እነዚሁም የግለ ታሪክና የአጭር ልቦለድ መጽሐፍት ናቸው። በአጠቃላይ እንግዲህ የልጆች መጽሐፍት፣ ግጥም፣ የረጅም ልቦለድ፣ የጥናትና ምርምር ጨምሮ በስድስት የመጽሐፍት ዘርፎች እንዲሁም ደግሞ የህይወት ዘመን የስነ ጽሁፍ ባለውለታና ለንባብ መዳበር አስተዋጽኦ ያደረጉ ግለሰቦችና ተቋማትን ጨምሮ በአጠቃላይ በ10 ዘርፎች ሽልማት ለመስጠት ዝግጅት እያደረግን ነው።
የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ዋና ዳይሬክተር አቶ ይኩኖ አምላክ መዝገቡ የንባብ ለህይወት አውደ ርዕይ ክረምትን ጠብቆ የሚካሄድበት ዋና ዓላማ አንደኛና ሁለተኛ ደረጃ እንዲሁም ከፍተኛ የትምህርት ተቋማት መደበኛ የትምህርት ጊዜያቸውን ጨርሰው እረፍት በመሆናቸው ጊዜያቸውን ያለ አግባቡ እንዳያባክኑ ታሳቢ ተደርጎ እንደተዘጋጀ ጠቁመው ወላጆች ልጆቻቸውን አውደ ርዕዩ ይዘው በመምጣት የንባብ ባህላቸውን እንዲያዳብሩ ጥሪያቸውን አቅርበዋል።
የፊታችን ሐሙስ የሚከፈት የንባብ ለህይወት መርሃ ግብር አለ። ይህ የንባብ ለህይወት መርሃ ግብር ለበርካታ ዓመታት በክረምት ላይ ሲከናወን የነበረ ሰፊ የመጽሐፍት አውደ ርዕይ እና አሁን ደግሞ የመጽሐፍት የከፍተኛ ትምህርት ተቋማት እንዲሁም በንባብና በትምህርት ላይ የተሰማሩ ተቋማት የሚሳተፉበት ሰፊ አውደ ርዕይ ነው የሚሆነው። በዚህ አውደ ርዕይ የከተማችን ሕዝብ በኤግዚቢሽን ማዕከል ተገኝቶ መጽሐፍትን እንዲገዛ፣ የተለያዩ ውይይቶችን እንዲሳተፍ፣ እንዲጋበዝ፣ ህጻናትን ይዞ በመምጣት የንባብ ባህላቸውን እንዲመሰርቱና እንዲያዳብሩ እንዲያደርግ እንጋብዛለን። ይህንን ዝግጅት ያዘጋጀው የንባብ ለሕይወት ኢትዮጵያ ፕሮጀክት ከኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ጋር በመሆን ነው። ጥሪዬን አስተላልፋለሁ። አመሰግናለሁ።
በአዲስ አበባ እንዲሁም በሌሎች የሀገሪቱ የክልል ከተሞች የቤተ መጻሕፍት ቁጥር ማነሱን በተለያየ አጋጣሚ ሲገለጽ ይሰማል። መንግስት ለጉዳዩ ትኩረት በመስጠት የማህበረሰቡን ጥያቄ እንደየደረጃው ምላሽ ሊሰጥ ይገባል ሲሉ አስተያየት ሰጪዎቹ ገልጸዋል።
በመከላከያ ሰራዊት ስምሪት ዘርፍ ኃላፊ ሜጀር ጀነራል ተስፋዬ አያሌው የተመራ ልዑክ ሶማሊያ በለድዌይን ገባ። በኢፌዴሪ መከላከያ ሰራዊት ስምሪት ዘርፍ ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት ዋና አስተባባሪ ሜጀር ጀነራል ተስፋዬ አያሌው የተመራ ልዑክ ሶማሊያ በለድዌይን ከተማ ገብቷል። ልዑካን ቡድኑ የሶማሌ ክልል ልዩ ኃይል ዋና አዛዥ ኮሚሽነር ጀነራል መሐመድ አህመድን ጨምሮ የመከላከያ ሰራዊትና የሶማሌ ክልል ልዩ ኃይል አባላትን ያካተተ መሆኑ ተገልጿል። የሰራዊት አመራር መኮንኖቹ ጉብኝት በጎረቤት ሶማሊያ የሚንቀሳቀሰው አሸባሪው አልሸባብ በሀገራችን ድንበር አካባቢዎች ላይ የጀመረውን የሽብር ትንኮሳና ወረራ ለማስቆም ያለመ መሆኑም ተመላክቷል። ከዚህ ባለፈም በሽብር ቡድኑ ላይ የሚወሰዱ ወታደራዊ እርምጃዎች በሚጠናከሩበትና ቡድኑን ማጥፋት በሚቻልባቸው ሁኔታዎች ዙሪያ ከሶማሊያ መከላከያ ሰራዊትና በሁለቱ ሀገራት አዋሳኝ ላይ የምትገኘውን የሶማሊያ ሂርሸበሌ ክልል ጸጥታ አመራር ጋር ለመምከር ያለመ መሆኑን ከሶማሌ ክልል ኮሚኒኬሽን ያገኘነው መረጃ ያመለክታል። ሜጀር ጀነራል ተስፋዬና ኮሚሽነር ጀነራል መሐመድ አህመድ በቅርቡ አሚሶምን የተካውን በሶማሊያ የአፍሪካ ህብረት ሰላም አስከባሪ ተልዕኮ አካል የሆነውና በአካባቢው ከሚገኙ የኢትዮጵያ የሀገር መከላከያ ሰራዊት ጋር በሶማሊያና በኢትዮጵያ አዋሳኝ ድንበር ላይ ተደብቀው የሚገኙትን የአሸባሪውን አልሸባብ ታጣቂዎች በጋራ ዘመቻ ከአካባቢው ማጽዳትና ማጥፋት በሚቻልባቸው ሁኔታዎች ላይ መምከራቸው ተገልጿል። በድንበር አካባቢ የኢትዮጵያ የሀገር መከላከያና የሶማሌ ክልል ልዩ ኃይል ሰራዊት ከሶማሊያ ብሔራዊ ጦርና በሀገራቱ አዋሳኝ አካባቢዎች ሰራዊት ጋር በመተባበር በጥምር ኃይሎች አልሸባብን ለመደምሰስ የተጀመረው የጋራ ዘመቻ ወደ ኢትዮጵያ ሰርገው የሚገቡ የአሸባሪው ቡድን ታጣቂዎችን እንደሚያስወግድ ተጠቁሟል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ አልዋጥ ያላቸው ግብጽና ሱዳን በርካታ የማደናቀፊያ ሴራዎችን እያሴሩ ይገኛሉ። ኢትዮጵያ ደግሞ የሶስተኛው ዙር የውሃ ሙሌት ሴራዎቹን አልፋ እያከናወነች መሆኑን መረጃዎች ያመለክታሉ። ይህንን መቀበል ያልፈለጉት የግብጽና ሱዳን ምሁራን የሶስተኛው ዙር የውሃ ሙሌት የተፋሰሱን ሀገራት ወደ ለየለት ጦርነት ሊከታቸው ይችላል እያሉ ይገኛሉ። በዚህ ዙሪያ ተጨማሪውን የሚነግረን ያሬድ እንዳሻው ነው፣ እንደሚከተለው ያቀርበዋል።
የኢትዮጵያ የታላቁ ህዳሴ ግድብ ግንባታ ጉዳይ የማይዋጥ መራራቅ የሆነባቸው ግብፃውያንና ሱዳናውያን ስለ ግድቡ እውነታ ሳይሆን የተገለጠላቸውን ቅዠት እውነት እያስመሰሉ መተረክ ከጀመሩ 12 ዓመታት ሊሞላቸው ጥቂት ወራቶች ብቻ ቀርቷቸዋል። ሀገራቱ በግድቡ ዙሪያ ያለውን እውነት መናገር አሻፈረኝ ብለው ለሕዝባቸው የመሰላቸውንና የተሰማቸውን በመገናኛ ብዙሃኖቻቸው ሳይቀር ያለ አፍረት ይናገራሉ፣ ይተነትናሉ። ኢትዮጵያ የእናቶችን የጢስ እንባ ልታብስ፣ ልጆቿን ከባህር አሳ ከበረሃ ሲሳይ ለመታደግና የዜጎቿን የኑሮ ሁኔታ ለማሻሻል እንዲሁም ደግሞ የምግብ ዋስትናቸውን ለማረጋገጥ ከ11 ዓመታት በፊት በመላ የሀገሪቱ ዜጎች ተሳትፎ የጀመረችው የታላቁ ህዳሴ ግድብ ግንባታ በሱዳናውያንና በግብፃውያን ዘንድ ለአፍታም ቢሆን የልማት ፕሮጀክት ሆኖ አልታያቸውም። ሀገራቱ የህዳሴው ግድብ ግንባታ እንዲስተጓጎል ያልወረወሩት ድንጋይ፣ ያልወጡት ተራራ እንዲሁም ደግሞ ያልተማጸኑት ዓለም አቀፍ ተቋም የለም። ያም ቢሆን ግን አልተቻላቸውም። ወታደሮችን መልምለው ያኮረፉ አካላትን ከራስ ጸጉሯቸው እስከታች የእግር ጥፍራቸው ዘመናዊ መሳሪያዎችን አስታጥቀው በተደጋጋሚ በህዳሴ ግድቡ ላይ ጥቃት ለመፈጸም በርካታ ጥረቶችን አድርገዋል። ያም ቢሆን ረዥም ርቀት ሳያስኬዳቸው በአጭሩ ተቀጭቷል። ግብፅና ሱዳን ተመሳጥረው በኢትዮጵያ አለመረጋጋት እንዲፈጠርና የግድቡን ግንባታ ሂደት እንዲስተጓጎልና እንዲቆም ለማድረግ በርካታ ሴራዎችን ጠንስሰዋል፣ እየጠነሰሱም ይገኛሉ። የኢትዮጵያ መልማት ለምን ያሉት ሀገራቱ ስለ ግድቡ አዲስ ነገር በሰሙ ቁጥር ያለ አፍረት ይናገራሉ፣ ይጽፋሉ፣ የተለመደውንም የሐሰት ትርክታቸውን ይተርካሉ። ግብፅና ሱዳን ሀያላን ሀገራት በታላቁ ህዳሴ ግድብ ጉዳይ እንዲገቡና ግንባታውን እንዲያስቆሙላቸው እንዲሁም ደግሞ ኢትዮጵያን አሳሪና አስገዳጅ ስምምነት እንድትፈርም ለማድረግም ቢሆን ያልረገጡት ቤተ መንግስት ያልተማጸኑት ገዢ የለም። በኢትዮጵያ የውሃ ሙሌት ወቅት በደረሰ ቁጥር የተለመደ የክስ መዝገባቸውን አንስተው ወደ ተለያዩ አህጉር አቀፍ ተቋማት የሚራወጡት ሀገራቱ አሁንም ኢትዮጵያ የሶስተኛውን ዙር የውሃ ሙሌት መጀመሯን ተከትሎ ለሶስተኛ ጊዜ ጉዳዩን ወደ ጸጥታው ምክር ቤት በመውሰድ ኢትዮጵያን መክሰሳቸው ተነግሯል። ስለ ታላቁ ህዳሴ ግድብ የአረብ ዓለም መገናኛ ብዙሃኖች ይዘውት የሚወጡትን መረጃዎች በቅርበት የሚከታተሉት በአዲስ አበባ ዩኒቨርሲቲ የአረበኛ ቋንቋ ትምህርት ክፍል መምህርና በአዋሽ ራዲዮ የሚዲያ ዳሰሳ መሰናዶ ዋና አዘጋጅ የሆኑት አቶ ኡመር መኮንን እንደገለጹት ግብጽና ሱዳን ጉዳዩን ለሶስተኛ ጊዜ ወደ ጸጥታው ምክር ቤት መውሰዳቸውን አንስተዋል። በዚህም ግብፃውያን ኢትዮጵያ አሁን እየሞላችው ያለችው የሶስተኛ ዙር የውሃ ሙሌት የ2015ቱን የካርቱም ስምምነት የጣሰ ነው ሲሉ መክሰሳቸውን አቶ ኡመር ገልጠዋል። በዚህም የታላቁ ህዳሴ ግድብን ጉዳይ የጸጥታው ምክር ቤት ለሶስተኛ ጊዜ ለማየት ከመቀመጡ በፊት የግብጽ ምሁራን ለዓለም አቀፉ ማህበረሰብ የተለያዩ ግንዛቤዎችን ለመፍጠር እንቅስቃሴ ለመጀመር ማቀዳቸውን አቶ ኡመር ገልጠዋል። በግድቡ ዙሪያ አሉታዊ ይዘት ያላቸውን ንግግሮች በመናገርና በመጻፍ የሚታወቁት ግብፃዊ ምሁር ዶክተር አባስ ሸራቂ የሶስተኛው ዙር የታላቁ ህዳሴ ግድብ ውሃ ሙሌት የልማት ሳይሆን የደህንነትና የጸጥታ ጉዳይ መሆኑን ዓለም እንዲያውቅ
እንሰራለን ማለታቸውን አቶ ኡመር አብራርተዋል። በዚህም የሶስተኛው ዙር የውሃ ሙሌት የተፋሰሱን ሀገራት ወደ ለየለት ጦርነት ሊያስገባቸው እንደሚችል ለጸጥታው ምክር ቤት ማስረዳት የሁሉም ግብፃውያን ኃላፊነት ሊሆን እንደሚገባም ዶክተር አባስ ሸራቂ መግለጣቸውን አቶ ኡመር በሚዲያ ዳሰሳ መሰናዷቸው አንስተዋል።
ግድቡ ከደህንነትና ሰላም ጋር ቁርኝት እንዳለው ማሳመን መቻል አለብን ነው እያሉ ያሉት። ምንድን ነው የኢትዮጵያ ህዳሴ ግድብ ባለፈው ዓመት እንደተወሰነው እናንተ እንደምትሉት የጸጥታው ምክር ቤት እንዳለው የልማት ጉዳይ ብቻ አይደለም። የኢትዮጵያ ህዳሴ ግድብ ለቀጣናው ሰላም፣ ለቀጣናው ደህንነት እጅግ አደገኛ የሆነ ነው። የአካባቢ ሀገራትን ወደ ጦርነት ሊያመራ የሚችል ጉዳይ ነው። ስለዚህ ይሄን ጉዳይ ልታዩት ይገባል ብለን ማሳመን መቻል አለብን ብሏል ዶክተር አባስ ሸራቂ። ሁለተኛው ምንድነው ዶክተር አባስ ሸራቂ እንሰራበታለን ያሉትና ለግብጽ ምሁራን ጥሪ እያደረጉ ያሉት ኢትዮጵያ የምታደርጋቸው የተናጠል እርምጃዎች ስሜት ቀስቃሽና ተንኳሽ መሆናቸውን ማስረዳት መቻል አለብን ነው እያሉ ያሉት። የሶስተኛው እንዲሰራላቸው የሚጠይቁት ግብፃውያን ተረባርበው በአንድነት ሊሰሩት የሚገባ ብሎ ያነሱት ነገር ምንድነው? ኢትዮጵያ ለዓለም አቀፉ ማህበረሰብ አልታዘዝም ያለች ሀገር መሆኗን ማሳየት መቻል አለብን ነው እያሉ ያሉት።
ሌላው አቶ ኡመር መኮንን በሚዲያ ዳሰሳ መሰናዷቸው የገለጡት ጉዳይ የግብጽ የቀድሞ የውጭ ጉዳይ ሚኒስትር ረዳት ሚኒስትር የነበሩት አምባሳደር ሳላህ አሊም በጉዳዩ ዙሪያ ለመገናኛ ብዙሃን የሰጡትን ማብራሪያ ሲሆን ግብጽ ጉዳዩን ለሶስተኛ ጊዜ ወደ ጸጥታው ምክር ቤት መውሰዷ ኢትዮጵያ ለዓለም አቀፉ ማህበረሰብና ሕግ አልገዛም ማለቷን የምናሳይበት ነው ማለታቸውን ገልጠዋል።
አምባሳደር ሰላህ ሀሊማ በግብጽ የውጭ ጉዳይ ሚኒስትር የረዳት ሚኒስትር ነበሩ። ከዚህ በፊት ለአሽሩቅ የጋዜጣ በሰጡት ቃለ ምልልስ ምንድን ያሉት? ግብጽ የኢትዮጵያ ህዳሴ ግድብን ፋይል ዳግም ወደ ጸጥታው ምክር ቤት መውሰዷ ኢትዮጵያ አልታዘዝም ያለች እምቢተኛ የሆነች ለህግ የማትገዛ ሀገር መሆኗን እናሳይበታለን ብሏል። የሰላም የዲፕሎማሲና የውይይት በሮች መዘጋታቸውን እናሳይበታለን። በሰላምና በዲፕሎማሲና በውይይት ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ከኢትዮጵያ ጋር ለመስማማት ያደረግናቸው ጥረቶች በሙሉ አልተሳኩም፣ በሮች ተዘግተውብናል ነው። ግብጽ ሌሎች አማራጮችንም የመውሰድ መብቷ የተጠበቀ መሆኑን ለዓለም አቀፉ ማህበረሰብ እናሳይበታለን ነው።
በዚህም የኢትዮጵያ መንግስት የግብፃውያንን መንገድ በመከተል ኢትዮጵያ ግድቡን እየሞላች ያለችው በ2015ቱ የካርቱም ስምምነት መሆኑን በአምባሳደሮችና በዲፕሎማቶች በኩል ለዓለም አቀፉ ማህበረሰብ ማስረዳት እንደሚጠበቅበትም አቶ ኡመር መኮንን አንስተዋል።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። ፕሬዝዳንት ባይደን ስትራቴጂክ የጦር መሳሪያን በተመለከተ ከሩሲያ ጋር ለመደራደር ዝግጁ መሆናቸውን ገለጹ። ዋሽንግተን አዲሱን የስትራቴጂክ የጦር መሳሪያ ቅነሳና ቁጥጥር ማዕቀፍ በተመለከተ ከሩሲያ ጋር ለመደራደር ዝግጁ መሆኗን ገለጸች። የአሜሪካው ፕሬዝዳንት ጆ ባይደን ከ10ኛው ከጸረ የጦር መሳሪያ መስፋፋት ስምምነት የግምገማ ጉባኤ ቀደም ብሎ በሰጡት መግለጫ አገራቸው ከሩሲያ ጋር ለመደራደር ዝግጁ መሆኗን አስታውቀዋል። ፕሬዝዳንት ባይደን በመግለጫቸው ዛሬ የኔ አስተዳደር በ2026 ጊዜው የሚያልቀውን ስምምነት የሚተካ አዲስ የጦር መሳሪያ ቁጥጥር ማዕቀፍ ላይ ለመደራደር ዝግጁ ነው ብለዋል። ቻይናም በአዲሱ የኒውክሌር ጦር መሳሪያ ቁጥጥር ስምምነት ላይ ድርድር ማድረግ አለባት ያሉት ፕሬዝዳንቱ፣ ነገር ግን ድርድሩ በቅን ልቦና የሚሰራ ፈቃደኛ አጋር ይሻል ሲሉም ተናግረዋል። ትልቅ የእህል ማከማቻ ጎተራ በቤሩት ወደብ ላይ መደርመሱ ተገለጸ። የእህል ማከማቻ ጎተራው ተደርምሶ በከባድ ጭስ አካባቢው መከበቡን እየወጡ ያሉ ምስሎች እያሳዩ ይገኛል። ይህ አደጋ ከባድ ፍንዳታ በወደቡ ላይ ተከስቶ በመቶዎች የሚቆጠሩ ዜጎች ከሞቱ ከ2 ዓመታት በኋላ የተከሰተ ነው። እህል ማከማቻ ጎተራው ላለፉት ሳምንታት ሲነድ እንደነበር የገለጹት ባለስልጣናት ህንፃዎቹ በየትኛውም ሰዓት ሊፈርሱ እንደሚችሉ ሲያስጠነቅቁ ነበር። ይህ ዜና እስከተጠናቀረበት ሰዓት የሞተም ሆነ የተጎዳ ሰው አለመኖሩን አርቲ ኒውስ ዘግቧል። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል በተለያዩ ዓለም አካባቢዎች ተሰማርቶ ይገኛል። በተልእኮ መሰረትም ግልጋሎት እየሰጠ ቢሆንም ከቅርብ ጊዜ ወዲህ ከአንዳንድ አካላት ጋር ግጭት ውስጥ እየገባ ይገኛል። በተለይ በዲሞክራቲክ ሪፐብሊክ ኮንጎ እየሆነ ያለው መጋጨት አሳሳቢ ሆኗል ተብሏል። የዛሬው የአዋሽ የዜና ትንታኔ በዚህ ላይ ያተኮረ ነው። ዘመድኩን ብሩ አጠናቅሮታል፣ እንደሚከተለው ያቀርበዋል።
በተለያዩ የዓለም ሀገራት የሚከሰተውን የጸጥታ ችግርና የሀገራትን አለመግባባት ለመፍታት በስምምነት በታጠሩ ሀገራት መካከል የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ይሰማራል። አፍሪካውያን በተለይ ኢትዮጵያ ለዚህ ሰላም አስከባሪ ኃይል ከፍተኛ ቁጥር ያለውን ኃይል በማዋጣት ዓለም አቀፋዊ ትብብራቸውን እያደረጉ ይገኛሉ። በሌላ በኩል ስፋት ያለው የሰላም አስከባሪ ኃይል በመሰማራትም አፍሪካ ከቀዳሚዎቹ ተርታ ትመደባለች። በአፍሪካ ከ10 በላይ ሀገራት የሰላም አስከባሪ ወታደር ተሰማርቶ ይገኛል። በሱዳን፣ በዳርፉርና አብዬ ግዛት፣ በዲሞክራቲክ ሪፐብሊክ ኮንጎ በርካታ አካባቢዎች፣ በላይቤሪያ፣ በኮት ዲቫር፣ በማሊና በሌሎችም አካባቢዎች ቁጥራቸው የበዛ የሰላም ማስከበር ስራ የሚሰሩ ወታደሮች ተሰማርተዋል። እነዚህ የሰላም ማስከበር ተግባራት ላይ የተሰማሩ ወታደሮች ከቅርብ ጊዜያት ወዲህ ከሚሰማሩባቸው አካባቢ ነዋሪዎች ጋር ለመስማማት እየተቸገሩ እንደሆነ ይነገራል። በቅርቡም በማሊ የሚገኘው የሰላም አስከባሪ ኃይልን ተቀላቅለው የሚሰሩ የግብጽ ሰራዊት አባላት መገደላቸውን ተከትሎ ግብጽ ከአፍሪካ የመነጠል ተግባርን አሳይታለች የተባለ ውሳኔን እንድትወስን ማድረጉ ይነገራል። ይህንን ግድያ ተከትሎ በማሊ ያለው ሰራዊቷን በሙሉ ተልእኮውን ጥሎ እንዲወጣ ግብጽ አዛለች። ከዚህ ቀደም በአፍሪካና መካከለኛው ምስራቅ ወታደር የተገደለባቸው ሀገራት ያልወሰኑትን ውሳኔ ያሳለፈችው ግብጽ በአልሲሲ ውሳኔ ወትሮውኑ ከአፍሪካ ለመነጠል የሚፈልገውን የግብጽ ርዕዮት ድብቅ አካሄድ ይፋ ያወጣው ነው በሚል ከውሳኔው ማግስት ጀምሮ ሲብጠለጠል ቆይቷል። ጃፓን፣ አውስትራሊያ፣ ካናዳና ሌሎችም ሀገሮች በአፍሪካና መካከለኛው ምስራቅ ካሰማሩት ወታደር መካከል በርከት ያለ ሰራዊት ተገድሎባቸዋል። ይሁንና እነዚህ ሀገራት ከአህጉሪቱ ርቀው መጥተው ግድያ ቢፈጸምባቸውም ተልእኮ ጥሎ መሄድን ምርጫቸው አላደረጉም። ጃፓን በዚህ ሂደት በአንዳንድ ባለስልጣናት የቀረበውን ተልእኮ ለቆ የመሄድ ጥያቄ በጃፓን ምክር ቤት አብላጫ ድምፅ ውድቅ ሆኖ ጃፓናውያን የተሰጣቸውን ግዳጅ ጨርሰው ተሰናብተዋል። ከቅርብ ጊዜ ወዲህ በአንዳንድ የአፍሪካ ሀገራት የተሰማራው ሰላም አስከባሪ ስራውን በሚሰራበት አካባቢ ካሉ ነዋሪዎች ጋር ግጭት ውስጥ እየገባ ይገኛል። ይህንን አስመልክቶ ዋናውን ተልእኮ የሚሰጠው የተባበሩት መንግስታት ድርጅት የተለያዩ ማስጠንቀቂያዎችን ቢሰጥም ነገሩ ግን ከመሻሻል ይልቅ እየባሰበት ነው የመጣው። በነዋሪዎችና ሰላም አስከባሪዎች መካከል የሚታየው ግጭት በተለያዩ አካባቢዎች የሚፈጠር ሲሆን በዲሞክራቲክ ሪፐብሊክ ኮንጎ እየተደጋገመ የመጣው ግጭት ግን የብዙዎችን ሕይወት ቀጥፏል። እሁድ ዕለት የተገደሉትን ሁለት ሰዎች ጨምሮ በሀገሪቱ በነበሩ ግጭቶች 18 ኮንጎአውያን ሲገደሉ 3 የሰላም አስከባሪ አባላትም በዜጎች ተገድለዋል። በዲሞክራቲክ ሪፐብሊክ ኮንጎ በተለይም በኪቩ ግዛት ያለው የተባበሩት መንግስታት ድርጅት የሰላም አስከባሪና የአካባቢው ማህበረሰብ የተለያዩ ርዕሶችን እያነሱ መጋጨት ከጀመሩ ሰንብተዋል። የተባበሩት መንግስታት ድርጅት ሰላም አስከባሪ በኮንጎ በዓለም በሁለተኛነት የተቀመጠ ብዛት በመያዝ የሰፈረ ሲሆን 16,000 የሚሆን ሰራዊትም አሰማርቷል። በሰሜንና ደቡባዊ ኪቩ ግዛት የተሰማራው ይህ ቡድን እንደ አውሮፓውያን አቆጣጠር ከ2010 ጀምሮ በቦታው ቢገኝም ከጊዜ ወደ ጊዜ ተላምዶና ተዋህዶ ከመስራት ይልቅ ቆይታው በረዘመ ቁጥር ተደጋጋሚና የማያቋርጥ ተቃውሞ እያስተናገደ ይገኛል። በዚህ ተቃውሞ መሃል በተፈጠረው ግጭትም ከሞቱት 21 ሰዎች በተጨማሪ 50 የሚሆኑ ዜጎች ለከፍተኛ ጉዳት መዳረጋቸው ተሰምቷል። የተባበሩት መንግስታት ድርጅት ሰላም አስከባሪ በኮንጎ ወይንም ሞኒስኮ ተብሎ የሚጠራው ቡድን በዛች ሀገር ሲሰማራ በሀገሪቱ ያሉ ታጣቂዎች በህዝቡ ላይ የሚያደርሱትን ግጭት እንዲፈታና የጎሳና የታጣቂዎችን ትንኮሳ አደብ ለማስያዝ ነበር። በዲሞክራቲክ ሪፐብሊክ ኮንጎ ከ120 በላይ የታጠቁ ቡድኖች ያሉ ሲሆን የባለጠመንጃዎቹ መብዛት ሀገሪቱን እረፍት አልባ ግጭት ውስጥ እንድትገባ አድርጓት ቆይቷል። የተባበሩት መንግስታት ድርጅትም ይህንን በመመልከት ነው ሰራዊቱን ያሰማራው። በሌላ በኩል ዲሞክራቲክ ሪፐብሊክ ኮንጎ ከዩጋንዳ ጋር በምትዋሰንበት አካባቢ የሚፈጠረው የጎሳ ግጭትና የሚጠፋው የሰው ሕይወት ሁሌም የዓለም አቀፉ ማህበረሰብ ጭንቀት ሆኖ ቆይቷል። ይህ ጉዳይ አሳስቦኛል ያለው የሰላም ማስከበሩን ተልዕኮ የሚመራው የተባበሩት መንግስታት ድርጅት ከዓለማችን ሁለተኛ ከፍተኛ ቁጥር ብሎ የመዘገበውን ሰራዊት ወደ ኮንጎና ዩጋንዳ ድንበር የላከው። ሰራዊቱ ይህንን የሰላም ማስከበር ተልዕኮ ተቀብሎ እየሰራ ቢሆንም ከቅርብ ጊዜ ወዲህ በተለይ በኮንጎአውያን በኩል ተአማኒነትን አጥቷል። ለዚህም ዜጎች ምክንያት ብለው የሚያነሱት በኪቩ ግዛት አሁንም ግጭት፣ መፈናቀል፣ የሰብአዊ መብት ጥሰትና ያልተገባ የታጣቂዎች አስተዳደር መኖሩን ነው። ታጣቂ ቡድኑ የግዛቲቱን ምስራቃዊ ክፍል በአብዛኛው መቆጣጠሩንና በዚህም ዜጎችን እየበደለና እየገደለ መሆኑን በምሬት የሚያነሱት ነዋሪዎቹ የሰላም ማስከበር ስራ የሚሰሩት የሰራዊት አባላት ይህንን ካላስቆሙ ምን ያደርጉልናል ሲሉ ግጭት ውስጥ ገብተዋል። ያልጠበቁን ሰላም አስከባሪዎች ሀገራችንን ለቀው ይውጡ ሲሉ የሚጠይቁት ተቃዋሚዎቹ የሰራዊቱን ካምፕ የቻሉትን በማቃጠል ያልቻሉትን ደግሞ ድንጋይ ወርውሮ በማጥቃት ተቃውሟቸውን ሲገልጹ ሰንብተዋል። በተለይም ካለፈው ሳምንት አጋማሽ ወዲህ የነበረው ተቃውሞ አይሎ በመምጣቱ የሰራዊቱ መኖሪያ በእጅጉ ተጎድቷል። የተባበሩት መንግስታት ድርጅት ክስተቱን አስመልክቶ ባወጣው መግለጫ ዜጎች በሰራዊቱ ላይ የሚያሳዩት ተቃውሞ ተገቢ አለመሆኑን የገለጸ ሲሆን ተቃውሞው እየጨመረ መምጣቱ አሳስቦኛል ሲል ጽፏል። እንደ ድርጅቱ ከሆነ የዜጎች ተቃውሞ መበርታት ከፖሊሶች የሚቀማው መሳሪያ ግብዓት ሆኗል እያለ ነው። በከተማዋ ያለው ፖሊስ አዛዥ ፖል ንጉማ እንደሚለው የሰላም አስከባሪ አካላት በሚወስዱት እርምጃ ላይ ዝም ያለው ድርጅቱ አሁን በከተማዋ ፖሊስ ላይ ጣቱን መቀሰሩ ተገቢ አይደለም ያለ ሲሆን ተቋሙ ያሰማራቸውን ሰራዊቶች መቆጣጠር ላይ እንዲያተኩር ሲል ከዜጎች ተቃውሞ ጋር መሰለፉን የሚያሳይ የማስተባበያ መልስ ሰጥቷል። የኪቩ ዜጎችና የሰላም አስከባሪው ቡድን አባላት በመካሰስና በመጋጨት ውስጥ ሆነው አሁንም ቀጥለዋል። በተለይ እሁድ ዕለት ሁለት ዜጎችን የቀጠፈው ግጭት ከፍተኛ ተቃውሞ አስነስቷል። የተባበሩት መንግስታት ድርጅት በዲሞክራቲክ ሪፐብሊክ ኮንጎና ዩጋንዳ ድንበር መካከል ያሰፈረው ሰላም አስከባሪ ሰራዊት ከተልእኮ ባሻገር ከፍተኛ ፈተናዎች እየገጠሙት መሆኑ ይነገራል። የሰላም አስከባሪው አባላትና ተቃዋሚዎቹ ተቀራርበው የቃላት ልውውጥ ካደረጉ በኋላ የኃይል እርምጃ መቀጠሉን የሚናገሩት የዓይን እማኞች ሰላም አስከባሪዎቹ በቀጥታ ወደ ህዝቡ በመተኮስ ሁለት ዜጎችን ለህልፈት እንደዳረጉም ገልጸዋል። በማህበራዊ መገናኛ ዘዴዎች የተለቀቀው ተንቀሳቃሽ ምስልም ይህንኑ የሚያሳይ ሲሆን በዚህ ጉዳይ ግን እስካሁን የኮነነና ድርጊቱን ያወገዘ አካል አለመኖሩ ግርምትን አጭሯል። አናዶሉ እንዳለው ደግሞ የሰላም ማስከበር አካላቱ ተኩስ በእርግጥም ምክንያታዊ ነው ብሎ የወጣው የተባበሩት መንግስታት ድርጅት መግለጫ በቀጣይ የበለጠ ግጭት ቀስቃሽ ነው ሲል አስነብቧል። አስተያየት ሰጪዎች እንደሚሉት በኮንጎ የሚፈጠረውን ጉዳይ ብዙዎች በቸልተኝነት የሚመለከቱት ሲሆን በቀጣይ ግን ከባድ እልቂት የሚያስከትል ችግር እንደሚሆን እያስጠነቀቁ ነው። ባለፈው ሳምንት በሰራዊቱ መኖሪያ አቅራቢያ የተፈጠረውን ግጭት አቅለን ማየታችን ወደ ዜጎች ህልፈት ከቶናል ሲሉ አስተያየት ሰጪዎች ይናገራሉ። ማዕከላዊው የዲሞክራቲክ ሪፐብሊክ ኮንጎ መንግስት እየተካረረ የመጣውን ግጭት ተከትሎ ሀሳብ የሰጠ ሲሆን ነገሩ አሳሳቢና የተባበሩት መንግስታት ድርጅትም ትኩረት ሰጥቶ እንዲሰራበት ጠይቋል። መንግስት ድርሻውን ለመወጣት ከቀናት በፊት ከሞቱት ጀምሮ ወደ ኋላ በመሄድ ጥልቀት ያለው ምርመራ እንደሚጀምር ግልጽ አድርጓል። በምርመራውም ከሀገሪቱ ዜጎች ጀምሮ የተለያዩ መረጃዎችን በማሰባሰብ የድርጅቱ ተልዕኮ አስከባሪዎችንም እንደሚመረምሩ ገልጸዋል። የተባበሩት መንግስታት ድርጅትና የኮንጎ መንግስት የተለያዩ ማስጠንቀቂያዎችን ቢሰጡም ግጭቱ ግን በተለያዩ አካባቢዎች እየተስፋፋ መጥቷል። በርከት ባሉ የአፍሪካ ሀገራት ያለው ሰላም አስከባሪ ተቀባይነቱ እየቀነሰ የመጣ ሲሆን እንደ ዲሞክራቲክ ሪፐብሊክ ኮንጎ ሁሉ በአንዳንድ አካባቢዎችም ሰራዊቱ እጠብቀዋለሁ ካለው ህዝብ ጋር እየተጋጨ ይገኛል። በዚህ ረገድ ከኢትዮጵያ የሚመለመሉ ሰላም አስከባሪዎች በየሄዱበት የሰላም ማስከበር ተልዕኮ ምስጋና መቀበላቸው ደግሞ የሚያስመሰግናቸው አይደለም ትላላችሁ? አናዶሉ፣ አልጀዚራና ዘ ኢኮኖሚስት የዘገባው ምንጮች ናቸው።
አሁን ደግሞ ዕለተ ማክሰኞ ሐምሌ 26 ቀን 2014 ዓ.ም የአገሪቱ ዋና ዋና ከተሞች የአየር ሁኔታዎቻቸውን እንጠቁማችኋለን። እንደ ኢትዮጵያ ሜቴዎሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች ዝናብ ያገኛሉ። የከተሞቹን የዕለቱን የሙቀት መጠን መረጃ በዲግሪ ሴልሺየስ፦ አዲስ አበባ ዝቅተኛ 11 ከፍተኛ 19 ዝናባማ፣ ባህር ዳር ዝቅተኛው 14 ከፍተኛው 26 ዝናባማ፣ አዲስ አበባ ዝቅተኛው 11 ከፍተኛው 19 ዝናባማ፣ ባህር ዳር ዝቅተኛው 14 ከፍተኛው 26 ዝናባማ፣ ድሬዳዋ ዝቅተኛው 19 ከፍተኛው 33 ቀላል ዝናብ፣ ሐረር ዝቅተኛው 14 ከፍተኛው 22 ከፊል ደመናማ፣ ጋምቤላ ዝቅተኛው 21 ከፍተኛው 34 ዝናባማ፣ አሶሳ ዝቅተኛው 16 ከፍተኛው 21 ዝናባማ፣ ሐዋሳ ዝቅተኛው 16 ከፍተኛው 25 ዝናባማ፣ መቀሌ ዝቅተኛው 13 ከፍተኛው 23 ዝናባማ፣ ሰመራ ዝቅተኛው 19 ከፍተኛው 39 ዝናባማ፣ ጅግጅጋ ዝቅተኛው 18 ከፍተኛው 27 ከፊል ደመናማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ።
ዕለተ ማክሰኞ ሐምሌ 26 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎችን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ አለኸኝ ቢተው አብረናችሁ ቆይታ አድርገናል። ቆይታዎቻችሁን ከአዋሽ 90.7 ኤፍኤም ጋር ካደረጋችሁ ሌሎች ፕሮግራሞቻችንም ታገኛላችሁ። በ6804 አጭር የጽሁፍና የድምጽ መልእክቶች መላክ ትችላላችሁ። እንዲሁም ደግሞ በ0115543316 እና 0115543319 ላይ የውስጥ የስልክ መስመሮቻችን ናቸው። ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። ቀሪ የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች ይቀጥላሉ። መልካም ቀን።